እንዴት አደርክ ላሉ?
እንደምን አደራችሁ?
እኛ ሰላም ነን። የተወሰኑ ሀሳቦችን አንስተናል። አንተ መቀጠል ትችላለህ።
አይ ቆንጆ ነው፣ ወቅታዊም ነበር። ቅድም እንዳነሳችሁትም 12ኛው ሀገር አቀፍ ፈተና ከ9 ጀምሮ ከ9 እስከ 11 የተፈጥሮ ሳይንስ ተፈታኝ ተማሪዎች መግባት ጀምረዋል። እንግዲህ እነዚህ ተማሪዎች ከዚህ ቀደም ከተለመደው ወጣ ባለመልኩ በወረቀት ይሰጥ የነበረው ፈተና አሁን በኦንላይንና በወረቀት ሆኖ ቢያንስ የኩረጃ ባህልን ለማስቀረት የሚችሉ በቂ ዝግጅት ያደረጉ ተማሪዎች ወደ ከፍተኛ ትምህርት ተቋማት እንዲገቡ የተጀመረው እንቅስቃሴ አሁንም ተጠናክሮ ቀጥሏልና የማህበራዊ ሳይንስ ተፈታኞች እየተመለሱ ነው። ሲመለሱ ግን ዝም ብሎ ተፈትነው አይደለም እየተመለሱ የሚገኙት። በየዩኒቨርሲቲዎቹ የተዘጋጁ የተለያዩ የአረንጓዴ አሻራ ተግባራዊ የሚያደርጉባቸው ችግኝ ተዘጋጅቶላቸው ችግኝ እየተከሉ ችግኝም በአረንጓዴ አሻራ በዘንድሮው መርሃ ግብርም አስተዋጽኦ አድርገናል እያሉ በተለያዩ ማህበራዊ ትስስር ገጾች አይተናል። በተለይ ከሀገር ውስጥ ይሄ አንዱ እንደነበረ ነው ያየነው። ቀዳሚ ጉዳይ ጭስ አልባ ኢንዱስትሪ የሚባለው በተለይ ይሄ ቱሪዝም ኢትዮጵያ ትልቅ አቅም እንዳላት ይታወቃል። በጥናትም ተረጋግጧል። ይህን ኢንዱስትሪ በአግባቡ አልምቶ እንደ ሀገርም ከመጠቀም አንጻር የሚገባንን ወይ የምንችለውን ገቢ ከማመንጨት አንጻር በዘርፉ መፍጠር የምንችለውን የስራ እድል ከመፍጠር አንጻር አጠቃላይ ዓለም አቀፍ ቱሪስቶችን ከመሳብ አንጻርም ብዙ ትኩረት ሰጥቶት በመንግስትም በግልም በስፋት ሲሰራ አልነበረም ከዚህ ቀደም በነበሩት ጊዜያት። ከቅርብ ጊዜያት ወዲህ ግን ጠቅላይ ሚኒስትር አብይ አህመድ በተለይ ገበታ ለሀገር ገበታ ለትውልድ ቅድም አንቺ እንዳልሽውም በቀረጿቸው ፕሮጀክቶች አማካኝነት ከአዲስ አበባ ጀምሮ እስከ ክልል ድረስ እየተሰሩ ያሉ ወይም የተመረቁ ያሉ ፕሮጀክቶች በጣም ለእይታም ለመጎብኘትም እንደውም በፕሮጀክቱ ለመሳተፍም ያላቸው ትርጉም በጣም ዘርፈ ብዙ መሆኑን የተለያዩ ባለሙያዎች፣ ጎብኚዎች እየገለጹ ይገኛሉ። እንግዲህ ጎርጎራ ኢኮ ቱሪዝም ሪዞርትም የዚሁ የገበታ ለትውልድ የሚል ፕሮግራም አንዱ አካል ሆኖ ሐምሌ 6 ጠቅላይ ሚኒስትር አብይ አህመድ በርካታ የፌዴራልና የአካባቢው አመራሮችና ዓለም አቀፍ ዲፕሎማቶች በተገኙበት በይፋ ተመርቋል። ይሄ ፕሮጀክት መመረቁ እንደ ሀገር ለሀገሪቱ የቱሪዝም ዘርፍ እድገት በተለይ የአካባቢ ማህበረሰብም ከዚህ ዘርፍ ማግኘት የሚገባውን ጥቅም እዛ ከሚመጡ ጎብኚዎች በሚሰጣቸው አገልግሎቶች ከፍ ማድረግ እንደሚችል ነው እየተገለጸ የሚገኘው። እንግዲህ ይሄ ሪዞርት 40 ሄክታር መሬት ላይ ያረፈ ነው። ከባህር ዳር በውስን ኪሎ ሜትር ርቀት ከጣና ላይ በትይዩ የተሰራ ትልቅ ቦታ ነው። ስታየው ፎቶ ራሱ ይናገራል። ማህበራዊ ሚዲያ አካባቢ ቪዲዮዎቹም ፎቶዎቹም ብዙዎቹ ሲቀባበሉት የነበረ ኢትዮጵያ ውስጥ ነው የሚሉ ሰዎችም አሉ። በተለይ ዓለም አቀፍ ተቋማት እየሰሩ ያሉ የተለያዩ ዲፕሎማቶችም ይሄ ባህልን፣ ታሪክን፣ ጥበብን፣ ተፈጥሮን አዋህዶ አዘምኖ የያዘ ለመጎብኘትም በጣም ማራኪ መሆኑን ነው እየገለጹ የሚገኙት። እንግዲህ እነዚህ መሰል ፕሮጀክቶች የቱሪዝም አቅሞቻችን የቱሪዝም ሀብቶቻችን በማልማት በቀጣይ ለሀገራዊ የቱሪዝም እድገት አስተዋጽኦ እንዲደረግ በማዕከል ተጀምሮ እስከ ክልልም ተስፋፍቷልና ምናልባትም አዲስ አበባ የተጀመሩ በተለይ ይሄ የኮሪደር ልማቶችም በሁሉም ከተሞች ለማስፋፋትም የበርካታ ከተሞች ከንቲባዎች ሰሞኑን አዲስ አበባ መጥተው ጉብኝት ሲያደርጉ ነበር። የተለያዩ ጉብኝት አድርጓልና ይሄ መሰራቱ ለሀገራዊ ቱሪዝም እንቅስቃሴ የራሱ አስተዋጽኦ ይኖራል የሚል ሀሳቦች፣ አስተያየቶች የተነሱበት አንደኛው ጉዳይ ይሄ ነው።
ያው ለማየትም በጣም ውብ ነው። ያለንን ነገር በደንብ መፈተሽ ብንችል የተሻለ ነገር መስራት እንደምንችል የሚያሳዩ ናቸው። እነዚህ በተለያዩ አጋጣሚዎች እየተገነቡ የሚገኙ ፕሮጀክቶች እና ዙሪያችን ላይ ምንድን ነው ያለው፣ ተፈጥሮ የሰጠችን ነገር ምንድን ነው የሚለውን ነገር መፈተሽ ያስፈልጋል ሁሌም ማለት ነው።
አዎ፣ መነሻውን ያደረገው አዲስ አበባ ነው። ገበታ ለሸገር በሚል ነው እንዲህ አይነት ትልልቅ ፕሮጀክቶች ጅማሯቸውን ያደረጉት። ከዛ በኋላ ገበታ ለሀገር በሚል ደግሞ ከፍ ብሎ እነ ጎርጎራ፣ እነ ወንጪ እና ሌሎች የነዚህ የሀላላ ኬላን ጨምሮ በርካታ ፕሮጀክቶች በዚህ ሂደት ውስጥ አልፈው የትላንት የተመረቀው እንግዲህ ትልቁ ነው የተባለው አይደል? ከሌሎች ፕሮጀክቶች ትልቁ ለቱሪስት መዳረሻ ባህር ዳር እንግዲህ ያው የቱሪስት መዳረሻ ነች። ጎንደርም እንደዛው የቱሪስት መዳረሻ ስፍራዎች ያሏቸው አካባቢዎች እንደሆኑ ይታወቃል። ባህር ዳር ላይ ብዙ ቱሪስቶችን እንመለከታለን ጎዳና ላይ። ይሄ ደግሞ ተጨማሪ እሴት ሊሆን የሚችል ተጨማሪ የቱሪስት መስህብነትን የቱሪስቶችን ፍሰት ከፍ ሊያደርግ የሚችል ሊሆን እንደሚችል ነው የሚጠበቀው። እንግዲህ ዋነኛው ነገር አካባቢውም አሁን ካለበት ሁኔታ ሰላም እና መረጋጋቱ ተመልሶለት እንዲህ አይነት ሀብቶችን እንዲህ አይነት ጸጋዎችን መጠቀም አስፈላጊ እንደሚሆን አንዱ ማሳያው ጎርጎራ ነው።
ትክክል ብላችኋል። ሁለተኛው ኢትዮጵያን በዓለም መድረክ እያስተዋወቁ የሚገኙ አትሌቶች፣ ስፖርተኞች የሚፈሩበት ማዕከል አላቸው። ብዙ ጊዜ አሁን በአውሮፓ ዋንጫ የተሳተፈ የሚገኘው የእንግሊዝ ብሔራዊ ቡድን በ grassroot ከ6 ከ8 ዓመታቸው ጀምሮ የሚሰለጥኑባቸው ማዕከላት አሉ። በኢትዮጵያም በአትሌቲክሱ በኦሎምፒክም በዓለም አትሌቲክስም በእግር ኳስም ተጽዕኖ ፈጣሪ የምንላቸው ስፖርተኞች ያፈራ መቻል እግር ኳስ ክለብ በተለይ ዘንድሮ 80ኛ ዓመቱን የምስረታ በዓል እያከበረ ይገኛል። ይህ ስፖርት ክለብ በመከላከያ ውስጥ ባሉ የመከላከያ አባላት በአብዛኛው የተመሰረተና በኢትዮጵያ ስፖርት ታሪክ በርካታ ጀግኖችን ሀገር ወክለው በአፍሪካ በዓለም መድረክ ሀገር ያስጠሩ ስፖርተኞችን አትሌቶችን ያፈራ የእግር ኳስ ክለብ ነው። ይህን ለመዘከርም ባለፉት ሳምንታት ጀምሮ በርካታ የእግር ኳስ ውድድሮች፣ በርካታ የ10 ኪሎ ሜትር የጎዳና ላይ ሩጫ ውድድሮችና በርካታ ከዚህ ቀደም በአውሮፓና በአፍሪካ የተለያዩ ሀገራት የምናውቃቸው እግር ኳስ ከዋክብትም በዚህ ክብረ በዓል ታዳሚ እንዲሆኑ ኢትዮጵያን እንዲጎበኙ የማድረግ ስራ ሲሰራ ነበር። ባለፉት 2 ቀናትም የቀድሞው የፖርቹጋል ብሔራዊ ቡድን ተጫዋችና የሪያል ማን ነው የማንቸስተር ዩናይትድ ተጫዋች ሉዊስ ናኒ፣ ንዋንኮ ካኑ እና ናይጄሪያዊ የአርሴናል ተጫዋች ኢትዮጵያ ላይ ጉብኝት በማድረግ ላይ ይገኛሉና ትላንትና አዲስ አበባ ተካሂዶ በነበረው የባለ ሀብቶችና የባለስልጣናት ውድድር የአርቲስቶችና የቀድሞ የመቻል ቡድኖች በተደረገው ጨዋታ ላይ ትዊተር ላይ አንድ ያጋራው ጽሁፍ አለ። በጣም ብዙ ሺህ ሰዎች ነው የተመለከቱትና ኢትዮጵያ ውስጥ መጥቼ መቻል ለኢትዮጵያ ስፖርት እድገት፣ ለአትሌቲክስ እድገት ያበረከተው አስተዋጽኦ ማየት መስማት በመቻሌ በጣም ደስተኛ ነኝ። ወደፊትም ኢትዮጵያን የሚያስጠሩ ጀግኖች፣ ጀግና ስፖርተኞች ማፍሪያ መሆኑን እንደሚቀጥል ሙሉ እምነት አለኝ በሚል ሀሳቡን አስፍሯል። ይህንም በርካታ ሰዎች በተለይ የትዊተር ወይም ኤክስ የሚባለውን የማህበራዊ ትስስር ገጽ ተጠቃሚዎችን በስፋት ሲያነሱት ነበርና አሁን የምትመለከቱት ከቀናት በፊት እንግዲህ መቻል በኢትዮጵያ ስፖርት ያሳረፈውን በጎ አሻራ የበለጠ ለማስቀጠል የበለጠ ለማስፋት የተደረጉ የተለያዩ እግር ኳስ ውድድሮችና ሩጫዎችን ነው። እንደምታውቁት በኢትዮጵያ የእጅ ኳስ ፕሪሚየር ሊግም መቻል ይሳተፋል። በኢትዮጵያ አትሌቲክስ ውድድሮች በሀገር አቀፍ ደረጃ በክለብ ሲዘጋጅም መቻል ይሳተፋል። በኢትዮጵያ ፕሪሚየር ሊግም መቻል ይሳተፋልና መቻል በኢትዮጵያ መከላከያ የሀገርን ሉዓላዊነት የሀገርን ብሔራዊ ጥቅም ከባባድ ወንጀሎችን በመከላከል ብቻ ሳይሆን በስፖርቱም ተሳታፊ የሆነ በተለያዩ ልማት ስራዎችም እየተሳተፈ ለሀገሪቱ ስፖርት እድገት ትልቅ አስተዋጽኦ እያደረገ መሆኑን በተለያዩ ማህበራዊ ትስስር ገጾች እየተነሳ ይገኛልና ንዋንኮ ካኑ ከሳምንት በፊት ነበር መጥቶ የነበረው፣ አሁን ከሉዊስ ናኒ አንድ ላይ መጥቷልና እንግዲህ እነዚህ ሰዎች እነዚህ አንጋፋዎች በስፖርቱ ያለፉና ከዚህ ቀደም በተለይ ማህበራዊ ትስስር ገጾችና ዓለም አቀፍ የስፖርት ቻናሎች የምናውቃቸው ሰዎች መምጣታቸው በኢትዮጵያ ውስጥ ያለው ስፖርት የበለጠ እንዲነቃቃ እነሱን የሚያደንቁ ሰዎችም ወደ ስፖርቱ እንዲገቡና እንግዲህ ተሰጥኦም ካላቸው ተሰጥኦአቸውን ማውጣት እንዲችሉ የራሱ መነሳሳትን እንደሚፈጥር ነው ማህበራዊ ሚዲያ እየተገለጸ የሚገኘው። እሱም በጣም ደስተኛ እንደሆነ በተለይ በተለይ የመቻል ታሪክ እንደመሰጠው ነው በኤክስ ላይ ያሰፈረው ጽሁፍ የሚያመለክተው።
ያው ስፖርተኛ ስለሆነ የስፖርቱ ጉዳይ በደንብ ይመለከተዋል። በነገራችን ላይ ከስፖርቱ ጉዳይም ባለፈ የቱሪዝም መስህቦቻችንንም ለማስተዋወቅ የነዚህ የቀድሞ የእግር ኳስ ተጫዋቾች ወደ ኢትዮጵያ መምጣት ትልቅ አስተዋጽኦ አለው። ዲፕሎማሲያዊ ግንኙነቶችን በማጠናከር ረገድም እንዲሁ ትልቅ አበርክቶ ይኖረዋል ተብሎ ይታመናል። እንደምታስታውሱት ታላቁ የኢትዮጵያ ህዳሴ ግድብን ሄደው ተመልክተዋልና ይሄ አፍሪካዊ ወንድማማችነትን አንድነትን በመፍጠር ረገድ የነበረው ሂደት ትልቅ የሚባልም ጭምር ነው።
ትክክል ብለሻል። ሶስተኛውና የመጨረሻው ቅድም መሐመድ አብዱልቃድር ያነሳው 17ኛው የአውሮፓ ዋንጫ እንግዲህ ትላንት ፍጻሜውን አግኝቷል። 24 ሀገራት ሲፋለሙ ነበር። 24 ሀገራት በክለብ ደረጃ እንግዲህ የነበራቸውን ልምድ ተጠቅመው ለብሔራዊ ቡድን ትልቅ ገድል ለመስራት ጥረት ሲያደርጉ ነበር። እንግዲህ በአውሮፓ ዋንጫ ታሪክ ጀርመንና ስፔን ሶስት ሶስት ጊዜ ዋንጫ በልተዋልና የእንግሊዝ ብሔራዊ ቡድን ያው ለሁለተኛ ጊዜ ነበረ ለፍጻሜ ደርሶ የነበረው። እንግሊዛውያን ትላንት ብቻ ሳይሆን ባለፉት 3 ቀናት በተለይ ከግማሽ ፍጻሜ ለፍጻሜ ካለፉ በኋላ መገናኛ ብዙሃኑ፣ የሀገሪቱ መሪዎች ሁሉም በቃ ይሄን ዋንጫ ማንሳት ህልማቸው እንደነበረ የቡድኑ ስብስብም በወቅቱ አሉ የሚባሉ superstar ኦችን ወይም ከዋክብትን ስለመያዙና ዋንጫው መብላት እንደውም አንዳንዶቹ የ2024 የአውሮፓ ዋንጫ ሻምፒዮን ሆነናል የሚል tattoo በሰውነታቸው በእጃቸው ላይ ሲያሰሩ ነበረ። ትላንት ማህበራዊ ሚዲያ አካባቢ ጨዋታው ተጀመረ። እንግዲህ
ይችላሉ ዜግነት ከቀየሩ ስፔናዊ ከሆኑ።
ግን በቃ እንግሊዝ ኢንግላንድ ነው የሚለው ጽሁፉ እንደዛ ነው የሚለው። በዚህ ደረጃ ነበር የነበራቸው ፍላጎት። እንግዲህ ጨዋታው በስፔን 2-1 አሸናፊነት ተጠናቆ ስፔን ለአራተኛ ጊዜ የአውሮፓ ዋንጫ ሻምፒዮን መሆኗን አረጋግጣለች። እንግዲህ ብቸኛዋ ናት። እንግዲህ 17 ዋንጫዎች አራቱን በመውሰድ ከፍተኛ ቁጥር ያለው ዋንጫ በመውሰድ ቀዳሚ መሆን ችላለች። በዚህ የዓለም ዋንጫ ስፔን ከምድብ ጀምሮ እስከ ፍጻሜ ድረስ ሁሉንም ዋንጫ ማነው ጨዋታዎች በማሸነፍ ነው ለዚህ ደረጃ የበቃችው። በተለይ የስፔን አዲሱ ትውልድ ሜዳ ላይ የሚቀመስ አልሆነም። በመገናኛ ብዙሃን ካየኸው አብዛኛው በእንግሊዝኛ የሚተላለፉ ዘገባዎች website ም ላይ ትዊተርም ላይ ስትመለከተው ወደ እንግሊዝ ያጋደለ ይመስላል። ግን ትንበያዎቹ ስፔን ያሸንፋል የሚል ሀሳቦች ነበሩ። እንግዲህ የውድድሩ አጠቃላይ ኮከብ ተጫዋችም ሮድሪ ሆኖ ተመርጧል። የማንቸስተር ሲቲ ወጣት ተጫዋቹም ያማል የተባለ ወጣት እንግዲህ ከ2 ቀን በፊት መስለኝ 17 ዓመት የሞላውና እሱም እንግሊዝ ብትሸነፍም አሁን ቅድም ያያችሁት ምልክት እስከ ፍጻሜ መድረሳችሁ ሀገራችሁን በማኩራታችሁም ከእናንተ ጎን ነን፣ በቃ አንገታችን ቀና እንዲል ማድረግ ችላችኋል፣ ምንም እንኳ ብንሸነፍም በሚል የሀገሪቱ ቻርልስ royal family መልእክት መግለጫ ነገር ነው ያወጡትና አሁንም አሰልጣኙ ላለፉት 8 ዓመታት የእንግሊዝ ብሔራዊ ቡድን ሲያሰለጥን የነበረው ከዚህ ቀደም ተጫዋች ነበረ። ለ20 ዓመት ነው አጠቃላይ በብሔራዊ ቡድን ያለው ቆይታ። አሁንም ጊዜ ሊሰጠው ይገባል። ለሁለተኛ ጊዜ ፍጻሜ ማድረስ የቻለው አሰልጣኝ ዋንጫ ባይበላም ከጎኑ ልንቆም ይገባል የሚሉም አሉ። በቃ ከዚህ በኋላ እንግሊዝ ምርጥ ተጫዋች ይዛ ዋንጫ መብላት አልቻለችም፣ አለቀ፣ ጥቅም አልባ ናችሁ ነው የሚሉም አሉ። በስፖርት ያለፉትና ትንሽ ስፔን አካባቢ ያለው ድግስ፣ ያለው ደስታ፣ ያለው ስሜት በጣም ትልቅ ነው። እንግሊዝ አካባቢ ደግሞ ስንመለከተው ለብሔራዊ ቡድን ያላቸው ውግንና by the way በኳታሩ የዓለም ዋንጫ ከሩብ ፍጻሜ አካባቢ ነበር እንግሊዝ የተባረችውና ያኔ የመገናኛ ብዙኃን እነሱን ሲገልጹበት የነበረው መንገድ በጣም ይገርመኛል። ለእኛም ትምህርት ይመስለኛል። ተሸንፈውም heroic failure፣ በቃ የጀግና ሽንፈት፣ የጀግና ውድቀት አይነት ነገርና ጀግና ናቸው ግን ተሸነፉ። እንግዲህ ተሸንፈ ጀግና አስበው
ብሔራዊ ጥቅማቸው ላይ እኮ አይደራደሩም።
አይደራደሩምና ብሔራዊ ቡድኑን እንደ የሀገራቸው ምልክት አድርገው ስለሚቆጥሯቸው በአውሮፓ መድረክ በእግር ኳሱ ያላቸውን የበላይነት በተለይ አሁን ከእንግሊዝ ፕሪሚየር ሊግ፣ ከላሊጋ፣ ከጣሊያን ሴሪያም የበለጠ ተወዳዳሪ፣ የበለጠ ብዙ ተመልካችም አለው ተብሎ የሚታሰበው እሱ ስለሆነ በዛው መጠን በአውሮፓ ደረጃ በሚደረጉ ውድድሮችም የበላይነታቸው ማሳየት ይፈልጋሉና ከእግር ኳስ ያላቸው ቁርኝትም በጣም ትልቅ ነው። ዋንጫውን በጣም ይፈልጉት ነበር፣ አልተሳካም። ስፔን ለአራተኛ ጊዜ ሻምፒዮን ሆናለች። ትላንት ዓለም አቀፍ መገናኛ ብዙኃን፣ ማህበራዊ ትስስር ገጾች፣ ብዙ ኢትዮጵያውያንም ሲነጋገሩበት የነበረው ጉዳይ ይሄ ነው። የመጨረሻው እንደው በደረቁ ለማውራት ከዶናልድ ትራምፕ ጋር ይያያዛል። ቅድም እናንተ ያነሳችሁት እንግዲህ ፔንሰልቫኒያ ግዛት በነበረው የምርጫ ቅስቀሳ ቦታው ባልታወቀ ቦታ ላይ እንግዲህ ጆሮ አካባቢ ተኩስ ተመቶ ደምቷል እና እኔ በጣም የገረመኝ ልክ እንደተመታ ደሙ ሲፈስ እዛ አካባቢ የነበሩ ጠባቂዎች ይዘውት ሊሄዱ ሲይዙት "Wait, wait" ነው ያላቸው፣ ጠብቁ አላቸውና እጁን ወደ ላይ አድርጎ መፈክር ነው ያሰማው። በቃ የደማም እንኳን እየቆሰለም እንኳን ለቆመለት ዓላማ ደጋፊዎቹ ሞራላቸው እንዳይነካ፣ ስሜታቸው እንዳይነካ አሁንም አለው፣ አሁንም በወኔ fight የሚል ነገር ድምፁ በደንብ አይሰማም።
Fight, fight
"Wait, wait" ስላቸው ነው የሚሰማው፣ በደንብ አይሰማም። ይህን ጉዳይ በተመለከተ የኢፌዴሪ ጠቅላይ ሚኒስትር አብይ ጨምሮ በርካታ ሀገራት መሪዎችም በተከሰተው ነገር ማዘናቸውንና ሙሉ ጤንነታቸው ተመልሶ በምርጫው እንዲወዳደሩ፣ በተለይ አሜሪካ በዴሞክራሲያዊ ስርዓት በተለይ ዴሞክራሲያዊ ምርጫ በማድረግ ረገድ ፉክክሩ እንደ እግር ኳስ ነው የሚስበው። ብዙ ዓለም አቀፍ መገናኛ ብዙኃን ትኩረት አድርገው የሚሰሩበት ነውና እንደ ሌሎቹም እንደ ልምድ ይወሰዳል። የሀገሪቱ ዴሞክራሲ ባህልም በዚህ ሊጨናገፍ በዚህ ሊደበዝ አይገባም የሚል ሀሳብ በደንብ ያነሱበት ነው። ከዚህ ጋር በተገናኘ በርካታ መሪዎች መልእክት አስተላልፈዋል። እንግዲህ ምናልባትም አንድ የሚያሳይ ነገር አለ። አሜሪካ ውስጥ ያለው የጦር መሳሪያ ቁጥጥር ከዚህ ቀደም ትምህርት ቤቶች አካባቢ mass shooting ብዙ ወጣቶች ብዙ ተማሪዎች ሲሞቱ ሲገደሉ ነበርና በሀገር አቀፍ ደረጃ ያለው የጦር መሳሪያ ቁጥጥር የሕግ ስርዓት የበለጠ መከለስ የበለጠ ማሻሻል እንደሚገባም መያዝ የሚገባቸው ሰዎች ብቻ እንዲይዙ፣ አሁን እዛ ሱፐር ማርኬት ሄደ እንደ ሸቀጥ እንደ ሱፐር ማነው እንደ ሳንድዊች እንደፈለከ መግዛት የሚችልበት እና ስርዓት ነው ያለው። በዚህ ምክንያት ወንጀል፣ ግድያ ትምህርት ቤቶች አካባቢ በብዛት ሰዎች ሲሞቱ አይተን ነበር። አሁን ደግሞ ለፕሬዝዳንትነት የሚወዳደሩ እጩ ሆነው ቅስቀሳ እያደረጉ በዚህ መድረሳቸው የሀገሪቱ መንግስትም ቆም ብሎ እንዲያስብ የሚያደርገው ይመስለኛል።
የ security ጉዳይ ላይም ምን ላይ ነው ያለ ነው የሚለውን ዞር ብለው እንዲፈትሹ የሚያስገድዳቸው ይመስለኛል። ምክንያቱም አሜሪካ ሲባል ሀያል ሀገር ናት፣ የሚጠበቀው በጣም ይሄ በተለይ security ጋር ተያይዞ ጥብቅ የሆነ ነገር እንዳለ ነው የሚታመነው እና በዛ ሁሉ ውስጥ አልፎ አንድን የምርጫ ቅስቀሳ ላይ የነበሩ የቀድሞ ፕሬዝዳንት አሁንም እጩ ሆነው ለፕሬዝዳንትነት የቀረቡ ግለሰብን ለመግደል መሞከር ምን ያህል ክፍተት እንዳለም ጭምር የሚያሳይ ነውና ቀጣይ የቤት ስራ የሚጠብቃቸውም ይመስለኛል።
እንደ ሀገርም
እንደ ሀገር ጭምር።
አመሰግናለሁ።
እናመሰግናለን ላሉ መልካም ቀን።
አሜን።